ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ጊዜዎትን ሰውተው ቆይታ ለማድረግ ከኢትዮ ጆኤል ሚዲያ ጋር ፈቃደኛ ስለሆኑ በቅድሚያ አመሰግናለሁኝ።
እኔም አመሰግናለሁ።
እሺ አባታችን፣ በዓመት ሁለት ጊዜ ሱባኤ ይገባሉ። በፍልሰታ ጾም እና በሁዳዴ ጾም፣ በትልቁ አብይ ጾም በሕማማት ወቅት ላይ ሱባኤ ይገባሉ። በዚህኛው በ2014 የሱባኤ ቆይታው ሕማማት ዘግተው በነበረበት ወቅት ላይ ያለውን እግዚአብሔር ለእኛ ምን መልእክት አስተላለፈልን? ሕዝበ ክርስቲያኑ ምን ያድርግ? ምን ይጠበቃል? እግዚአብሔርስ ምን አለን? አባታችን ከዚህ ጥያቄ እንጀምር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ ኢትዮ ጆኤል ሚዲያ ለመጀመሪያ ጊዜ ስለተገናኘን አመሰግናለሁ። ለሕዝብ ይጠቅማል፣ ለሀገር ይጠቅማል፣ ሄደን ቃለ ምልልስ ቃለ መጠየቅ እናድርግ ብላችሁ አስባችሁ ስለመጣችሁ አመሰግናለሁ። እንግዲህ ሱባኤ እንደ ቅድም እንደተባለው በዓመት ሁለት ጊዜ ነው ሱባኤው የምገባው። ይህም በሕማማት የጌታን ሕመም የምናስብበት፣ የጌታን ስቃይ የምናስብበት፣ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ጀምረን ስንመለከት ደዌያችንን ተሸከመ፣ ስለኛም ታመመ፣ ተሰቃየ፣ ተጨነቀ ይላል። እንግዲህ አንድ ሰው ሲታመም በእርግጥ ወደ ሐኪም ቤት ሄዶ ይተኛል ወይ ቤቱ ይተኛል ማለት ነው። ስለዚህ እኔ ደግሞ እየወጣሁ እየገባሁ ሳይሆን ለብዙ ዓመት ይህንን ህመም እስቲ እኔም ልታመም ብዬ ራሴን አሳምሜ ነው የምቆየው። አንዱን ሳምንት በሆሳዕና ከሰዓት እገባለሁ። ቅዳሜ በቅዳሜ ሹር በሰባተኛው ቀን እወጣለሁ እና እንዲያው ባልጸልይም ህመሙን ለመካፈል፣ ለመራብ፣ ለመጠማት፣ ለመውደቅ፣ ለመነሳት እንዲያው እግዚአብሔር የፈቀደውን ያህል ጥያቄ ለማቅረብ በዚህ እገባለሁ። ሁለተኛው ደግሞ ያው በፍልሰታ ነው። 2 7 14 ቀን እገባለሁ። ከዛ በ15ኛው ቀን እወጣለሁ ማለት ነው። እግዚአብሔር እንግዲህ በዚህ ሲጎበኘኝ ኃጢአቴን ይቅር ብሎ ደግሞ ለሕዝቡ፣ ለቤተ ክርስቲያን፣ ለሀገር፣ ለዓለም አንዳንድ ጊዜ የሚያስተላልፍልኝ መልእክት አለች። ያ መልእክት የሚሆን ነው እስከ ዛሬ ድረስ። እንግዲህ እስካሁን ከ40 ዓመት በላይ አድርጌያለሁ። ይህንን ሳደርግ ከ40 ዓመት በላይ ሆኗል። በዚህ 40 ዓመት ሙሉ የሚነግረኝ ነገር ቀርቶ አያውቅም። የሚለኝ ነገር ይሆናል። እኔም ይሄ ንጽህና የቅድስና ጉዳይ አይደለም። እግዚአብሔር ሲፈልግ በአህያም ያስተምራል። የበለዓም አህያ አፍ አውጥታ አስተምራለች። ለናቡከደነጾርም እግዚአብሔርን ለካደው ራእዩ ነግሮታል። ለፈርዖንም እግዚአብሔር ነግሮታል። ይሄ በቅድስና የሚመጣ ጉዳይ ሳይሆን ሕዝቡን ለማዳን እግዚአብሔር መልእክተኛ ካደረገ ድንጋዮች በደብረ ዘይት ሆሳዕና በአርያም እያሉ ተነስተው ተናግረዋል። እጽዋት ይሁዳን ሶስት ጊዜ እንደ ወንድም እንደ ጴጥሮስ ንስሐ ግባ ብላ ተናግራለች። ስለዚህ መልእክተኛ ለመሆን የሚድነው መዳን እንዲችል፣ መጥፋት የሚችለው መቼም ቢነግሩት አይሰማ፣ የሚሰማ እግዚአብሔር የመረጠው እውነት ነው። አጥፍተናል፣ በድለናል፣ ለሀገርም ለሕዝብም እንጎዳለን፣ ልመለስ ብሎ የሚመለስ እግዚአብሔር የሰበረው፣ እግዚአብሔር የጎበኘው፣ እግዚአብሔር የፈቀደለት ነው። ስለዚህ በዚህ መልክ ብዙ ፈተናዎች ብዙ ችግሮች ስላሉ እግዚአብሔር የነገረኝን ነገር ደግሞ እኔ ለሕዝብ አደርሳለሁ። በሚዲያም በመጽሔትም በሲዲም በምንም እያልኩ በጽሁፍም በበራሪ ወረቀትም እያልኩ ደግሞ የነገረኝን ነገር አደርሳለሁ። እንግዲህ ከዚህ ውስጥ በ2013 ለ2014 ስድስት ነገሮች ነግሮኝ ያው እየተፈጸሙ ያሉ ጉዳዮች ናቸው። ያው አመቱ ሊያልቅ ነው። አሁን ደግሞ በ2014 ሕማማትን ከሚያዝያ 9 ሆሳዕና ጀምሬ እስከ ቅዳሜ በቅዳሜ ሹር እስከ ሚያዝያ 15 2014 ለ7 ቀን በያዝኩት ላይ ሁለት አጫጭር መልእክቶች መጥተዋል። አንደኛው ጸልዩ ነው። ህዝቡን ጸልዩ፣ ትንሹም ትልቁ ሁሉም ሰው በየእምነቱ ይጸልይ። አሁን ተፊታችን ትንሽ ፈተና አለ። ከሰኔው ከሐምሌው ከበድ ያለ ነገር አለ እና ከዚህ ከግንቦት በኋላ ስለሚሆነው ነገር አጥብቃችሁ ጸልዩ፣ ወደ እግዚአብሔር ተመለሱ፣ ጸልዩ በልና ንገር ነው። አንደኛው ይችላል። ሁለተኛው ደግሞ የሚቀጥለው ዓመት ኢየሩሳሌም ትሄዳለህ፣ በዛ ነው የምትጸልየው ብሎኛል። እንግዲህ እድሜ ከሰጠን የእሱ ፈቃድ ከሆነ በሕማማት ወደ ኢየሩሳሌም እሄዳለሁ፣ 2015 ማለት ነው። በዛ እንግዲህ በጎልጎታ እየጸለይኩ እንደማሳልፍ ነግሮኛል። እንግዲህ እኔም ተናግሬያለሁ። እግዚአብሔር ፈቃዱ ከሆነ የሚቀጥለው ዓመት ደግሞ ጸሎቴን ያን ሱባኤን ማሳልፈው በኢየሩሳሌም ይሆናል። ይሄ ነው መልእክቱ ያለኝ የዘንድሮ ዓመት።
መልካም አባታችን፣ እንዳው መልእክት የሚባለውን ካነሳን አይቀር ከቅርብ ጊዜያት ወዲህ በቤተ ክርስቲያን ውስጥ የምንመለከታቸው አንዳንድ ነገሮች አሉ። ከገዳም የመጣን ባህታውያን ነን በማለት ብዙ መልእክቶች ይተላለፋሉ። በርካታ ማህበራዊ ሚዲያዎች ላይ መልእክቶች ይተላለፋሉ። በዚህ ዓመት እልቂት ነው፣ የሚቀጥለው ዓመት ጥጋብ ነው፣ ሰላም ነው፣ እንደዚህ ነው የሚባሉ መልእክቶች ይመጣሉ እና ይህስ ከገዳም የሚመጡ ባህታውያን እነማን ናቸው? በቤተ ክርስቲያንስ እነማን ናቸው? እንዳው ምዕመናን መቀበል ያለባቸው፣ መስማት ያለባቸው፣ መስማት የሌለባቸው፣ ቤተ ክርስቲያናችንስ ቀኖናና ዶግማ አላት እና ይህንን የሚጣረስ ነገር ሲኖር ማን ነው ፊት ለፊት ወጥቶ መናገር ያለበት የሚለውን ይላሉ።
በጣም ጥሩ ነው። እንግዲህ መቼም ሁለት ወዶ አይሆንም። በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ ለሁለት ጌቶች መገዛት አትችሉም ይላል። ይህም ለገንዘብና ለእግዚአብሔር መገዛት አትችሉም። አሁን ሰዎች የት ተናገረ፣ ከማን ተናገረው፣ ማን ተናገረ ብለው አያጣሩ። አንዱ ያወጣውን አንዱ፣ አንዱ ያወጣውን አንዱ ምናምን እንደዚህ እየተቀባበሉ የቅዱሳን አባቶች መልእክት ሲባል ሰው ወደ ዩቱብ ይገባልናል፣ በዚህም ገንዘብ እናገኛለን እያሉ የዩቱብ ሰራተኞች በዝተዋል። አሁን መልእክቱ ሳይሆን ለሁለት ጌቶች መገዛት አትችሉም፣ እውነት ሕዝብ እንዲድን አገር እንዲድን ነው ወይስ እንደተባለው የአባቶችን ፎቶ ለጥፎ በቃ ግቡልን ለማለት ነው? ይህን መለየት ያስፈልጋል። ለዩቱብ ገቢ ከሆነ መልእክቱ አይደለም፣ ገንዘብ ማግኛ ነው። ድሮም ተናገረው፣ ዛሬም ተናገረው፣ መቼም ተናገረው፣ ዝም ብሎ ፎቶ እየለጠፉ ማስተላለፍ ብቻ ነው። ያ ደግሞ ውሸት ሆኖ እየተገኘ ብዙ ውሸት ነው። አብዛኛው ውሸት ነው ማለት ነው። ለምን ክፉ ቀን መጥቷል፣ በርበሬ አዘጋጁ፣ ነጭ ሽንኩርት አዘጋጁ፣ ጤና አዳም አዘጋጁ፣ ይሄም የአባቶች መልእክት ነው ተብሏል። ይሄ ደግሞ ልም ያለ ውሸት ማለት ይሄ ነው። እግዚአብሔር ጤና አዳም፣ ነጭ ሽንኩርትና በርበሬ፣ ገብስ እንድታዘጋጀ አያዝም። ሰው ያልገባው ነገር ይሄ ነው። ብዙ ብዙ ሰዎች በርበሬ፣ ጤና አዳም፣ ተልባ ምናምን፣ ጦስኝ ምናምን ሲያጠራቅሙ ከርመው ከስረዋል። የእግዚአብሔር መልእክት ከሆነ ንስሐ ግቡ ነው አዋጁ። እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው የእግዚአብሔር ቃል። በቁሳቁስ እግዚአብሔር ላከኝ አይባልም። ቅዱሳን እንደዚህ ብለዋል አይባልም። ነውር ነው። እና ይሄ እንግዲህ በሰፊው ሲናፈስ ነበረ። ይሄ እንግዲህ ለገንዘብ ያልኩሽ ነገር ይሄ ነው። እንግዲህ እህል ይሄን አዘጋጁ። ደግሞ ሌላም በዚህ ቦታ የተቀመጠ ሰው ይድናል፣ በዚህ ቦታ የተደበቀ ሰው ይድናል፣ እዚህ ተራራ ሂዱ፣ እዚህ ገዳም ሂዱ እያሉ የአባቶች ቅዱሳን መልእክት ነው እያሉም የሚነግዱም ነበሩ። የእግዚአብሔር መልእክት ሁለት ናቸው። የእግዚአብሔር ከሆነ አገር እንዲድን ሕዝብ እንዲድን ከሆነ የእግዚአብሔር መልእክት ሁለት ናቸው። አንድ ተመለሱ፣ ንስሐ ግቡ፣ በንስሐ ዳኑ ነው አንዱ የእግዚአብሔር መልእክት ይሄ ነው። ለዮናስ የሚያስተላልፈው ይሄንን ነው። ለዮሐንስ የሚያስተላልፈው ይሄንን ነው። ለነቢያት የሚያስተላልፈው ይሄንን ነው። ንስሐ ግቡ፣ ራሳችሁን ወደ እግዚአብሔር መልሳችሁ ለእግዚአብሔር አቅርባችሁ ንስሐ ገብታችሁ ዳኑ ነው። ምክንያቱም የሚድን ሁለት ነገር ነው። አንድ ስጋም ነፍስም ሊድን ይችላል። አለበዛ ነፍስ ብቻ ልትድን ትችላለች። ጅራፉ ስጋንም ነፍስንም የሚወስድ ከሆነ በስጋሽም ተጠቅመሽ በነፍስሽም ተጠቅመሽ የምትድኝበትን መንገድ ነው መከተል ያለብሽ። ስጋም ወደ ቅድስና ከመጣች ነፍስም ወደ እረፍቷ ተሄደች፣ ያ ሞት አይባልም፣ እረፍት ነው የሚባለው። ለዚህ ነው ሰማዕታት የመረጡት ይሄንን ነው። ስለዚህ አንዱ ይሄ ነው። ሁለተኛው ደግሞ ስንቅ ያዙ ነው። ስንቁ ምንድን ነው ሲባል በሶና ቆሎ አይደለም። ስንቁ ስጋ ወደሙ ነው። በደሙ ታጥባችኋል። በጌታ በኢየሱስ ክርስቶስ ስጋና ደም ታጥበ። እነዚህ ጻዕዳ ነጭ ልብስ የለበሱ ከወዴት መጡ? ራዕየ ዮሐንስ ምዕራፍ 7 ቁጥር 13 ላይ እነዚህ ጻዕዳ ነጭ ልብስ የለበሱ ከወዴት መጡ? እነዚህ ከታላቁ መከራ በደሙ በግ በበጉ ደም ልብሳቸውን አጥበው የመጡ ናቸው ነው ያለው መልአኩ። ከታላቁ መከራ። ይሄ የመከራ ዓለም ነው። ይሄ እኮ መቃብር ነው፣ ርስት አይደለም፣ አገር አይደለም። እናንተ መጻተኞችና እንግዶች፣ ይሄ እኮ መቆያ ነው። ዛሬ ይሁን ነገ ይሁን ጥሪው አይታወቅም። ደብዳቤው ሲመጣ ብቻ መሄድ ነው። ስለዚህ እናንተ መጻተኞችና እንግዶች አለ ቅዱስ ጳውሎስ። ሁሉም ደብዳቤው ሲመጣለት እስኪመጣለት እየጠበቀ ስለሚኖር ቤት ይኑረው፣ መንገድ ላይ ይደር፣ ጎዳናም ላስቲክ ዘርግቶ ይኑር፣ ሁሉም ጋር ይመጣል ደብዳቤው። አንተ መንገድ ላይ ተረስተሃል፣ አንተ ድሃ ነህ ተረስተሃል፣ አንተ ሀብታም ነህ ትድናለህ፣ አይ ትልቅ ቪላ ቤት ውስጥ ነው ያለው፣ አይ ፎቅ ውስጥ ነው ያለው አይልም እግዚአብሔር። ያቺ ነፍስ ስትፈለግ ትመጣለች። ስለዚህ ስንቅ ያዙ፣ ስንቅ ያዙ። ስንቁ ምንድን ነው? ስንቁ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ስንቅ ማለት ይሄ ነው። ባል ከሚስቱ ሚስት ከባሏ ጋር ቆርበው ስጋ ወደሙ ተቀብለው ቢችሉ በየሳምንቱ እሑድ ይቀበሉ ነው የእግዚአብሔር ቃል። ባይችሉ በዓመት 3 ጊዜ የጌታ ልደት፣ የጌታ ትንሣኤ፣ ደብረ ታቦር፣ እነኛ ዓመት 3 ጊዜ ማንኛውም ክርስቲያን ስጋ ወደሙ መቀበል አለበት ነው። ስንቁ እሱ ነው። በቃ መድኃኒቱ እሱ ነው። መድኃኒት ክርስቶስ ተወልዶላቸዋል። መድኃኒት ነው። በቃ ሰው እኮ ሸቀጥ መድኃኒት እኮ ይሰበስባል። ምን ያስፈልጋል? መድኃኒት ካለው አንደኛ በስጋ ቅዱሳን ለቅዱሳን ስጋ ወደሙ ሲቀበል አንድ ሰው ኃጢአቱ ይደመሰስለታል። ኃጢአትን የሚደመስስ ነው። ሁለተኛው ስጋው ይቀደሳል። ሶስተኛው ዘላለማዊ ሕይወት ያገኛል። በነፍሱ ይድናል ማለት ነው። ስለዚህ ስንቅ ያዝ ነው። ንስሐ ግቡ፣ ስንቅ ያዙ። የእግዚአብሔር መልእክት ከዚያ የወጣ የለም። የእግዚአብሔር መልእክት በዚህ የተጠናቀቀ ነው። ስለዚህ ይሄ በዓለም ያለ ጋጋታ ጠንቋውም ባህታውም መነኩሴውም ሁሉም አልታወቀም እኮ። ጠንቋውም አሁን መልእክት እያስተላለፈ አጋንንት ወጣችሁ መልእክት እያስተላለፈ እራሱ የሚጮሁት አጋንንቶች መልእክት እያስተላለፉ እኮ ነው። እንዲህ ይሆናል እያሉ እኮ ነው። ጠንቋዮች አይደሉ? በየጠበል ቦታው የሚጮሁት እኮ እንዲህ ይሆናል እያሉ ነው። ስለዚህ ይሄ የተምታታ እዛ ጸበሉ ጋር የመሰከሩትን የአጋንንት ምስክርነት ይዞ ዩቲዩብ ላይ እና የእግዚአብሔርን ቃል ነው ሰው መስማት ያለበት እንጂ የአጋንንትን መልእክት የአጋንንትን መንፈስ መቀበል የለበትም። መንፈስን ሁሉ አትመኑ፣ ከእግዚአብሔር ሆኖ እንደው መርምሩ ነው። ስለዚህ ይሄ ነው የእግዚአብሔር መልእክት።
መልካም። ከቅርብ ጊዜያት ወዲህ በተለያዩ ቦታዎች የምናስተውላቸው አሉ። በቤተ ክርስቲያን ትልልቅ ቦታ የምንሰጣቸው አባቶች አሉ። እነሱን ተከትለው ምዕመናን የእንትና ደጋፊ የእንትና ደጋፊ እየተባለ መከፋፈል ተፈጥሯል። ስም መጥቀስ አያስፈልግም። እንደዚህ አይነት መከፋፈል በቤተ ክርስቲያናችን አግባብ ነው ወይ ብለው ይላሉ። የእንትናን እንትናን እኮ መንካት አይቻልም፣ ደጋፊዎቹ ብዙ ናቸው የሚባል ደረጃ ድረስ እየደረሰ መጥቷል እና ይህ ወደ አላስፈላጊ ጽንፍ አይጎትተንም ወይ? እንደ ቤተ ክርስቲያንስ ምዕመኑ ምን ማወቅ አለበት ብለው ይላሉ?
እንግዲህ ይሄ በቅዱሳን ሐዋርያት ዘመን የተጀመረ ነው። ቅዱስ ጳውሎስ ወደ 14 መልእክታትን ጽፏል። ቅዱስ ጳውሎስ በስራትም በግርፋትም በብዙ መንገድ እንግዲህ የቤተክርስቲያን መዶሻ ብርሃን ተብሏል፣ ቅዱስ ጳውሎስ ማለት ነው። እና ግማሾቹ የጴጥሮስ ተከታዮች ነን አሉ፣ ግማሾቹ የጳውሎስ ተከታይ ነን አሉ፣ ግማሾቹ የኬፋ ነን አሉ። ከዛ እንዲህ አይነት መከፋፈል ጀመረ። ሲጀምር ቅዱስ ጳውሎስ መልእክት ጻፈ፣ ለሮሜ ሰዎች ጻፈና እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ አትበሉ። ጳውሎስ ተከለ፣ ጴጥሮስ ውሃ ጠጣ፣ ሌሎቹ ደግሞ አሳደጉ። መሰረቱ አንድ ነው፣ እሱም የተሰቀለው ክርስቶስ ነው አለ። እኛ የምንሰብከው የተሰቀለውን ክርስቶስን ነው። አሁን ሕዝቡ ያልገባው ነገር ገብረ መስቀል ቢሰብክ ክርስቶስን ነው። የታዘዝነው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ወደ ዓለም ሁሉ ሂዱ፣ ለፍጥረቱም ወንጌልን ስበኩ፣ ያመነ የተጠመቀ ይድናል፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው፣ አጥምቃችሁም ደቀ መዛሙርት ያድርጋችሁ አስከትሏቸው ነው ያለው።
ደቀ መዛሙርቴ አድርጓቸው ነው። የገብረ መስቀል ደቀ መዝሙር፣ የምህረት አብ ደቀ መዝሙር፣ የመምህር ግርማ ደቀ መዝሙር፣ የእንትና ደቀ መዝሙር እንዲኖር አልፈቀደም። የጳውሎስ፣ የሐዋርያው፣ የጴጥሮስ፣ የዮሐንስ፣ የያዕቆብ ተከታይ እንዲሆን አልፈቀደም። በአብ በወልድ በመንፈስ ቅዱስ አጥምቃችሁ ደቀ መዛሙርቴ እንዲሆኑ አስከትሏቸው ነው። ይህንኑ ቅዱስ ጳውሎስ ደግሞ በዕብራውያን 13:7 ጀምሮ ሲናገር ምን አለ? ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ፣ ዋኖቻችሁን አስቡ። ከሃይማኖታቸው ጽናት የተነሳ አይታችሁ ምሰሏቸው፣ በፍሬያቸው ምሰሏቸው ነው የሚለው። ስለዚህ ይሄ ክፍፍሉ አልገባውም ሰው በማን እንደዳነም አሁን መንገዱን እየሳተ ነው ያለው። ለምሳሌ መምህር ግርማ ጠመቀኝ እሱ ነው ያዳነኝ ብለው የሚከተሉ አሉ። ባህታዊ ዮሐንስ አጥምቆ ያዳነኝ እሱ ነው ብለው የሚከተሉ አሉ። ባህታዊ ገብረ መስቀል አስተምሮ ያዳነኝ እሱ ነው ብለው እኔን የሚከተሉ ሰዎች ይኖራሉ። ሌሎችንም እንደዚህ በጣም ብዙ ናቸው። ምሕረት አብ ነው ያስተማረኝ እሱ ነው መንገዱን የመራኝ ብለው እሱን የተከተሉ ሰዎች አሉ። እኔም ምሕረት አብም መምህር ግርማም መምህር ዘበንም ሌሎችም በሙሉ በዚህ ዓለም ላይ የምንሰብከው ሰባኪዎች ለክርስቶስ ደቀ መዝሙር ለማድረግ ብቻ ነው። ምክንያቱም በገብረ መስቀል ስም አይጠመቅ፣ በምሕረት አብ ስም አይጠመቅ። የሚጠመቀው እኮ በአብ በወልድ በመንፈስ ቅዱስ ስም ነው። የሚያምነው ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን። ኢትዮጵያዊው ጃንደረባ ደግሞ ትክክለኛውን ነገር የነገረን ይህንን ነው። በሐዋርያት ሥራ ምዕራፍ 8 ቁጥር 26 ጀምረን ስንመለከት ምንድን ነው ያለው? ካመንክ ተፈቅዶልሃል አለው ፊልጶስ። ካመንክ ተፈቅዶልሃል አለው። እንዲህ ጌታ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ አምናለሁ አለ። ይሄ ነው ኢትዮጵያዊነት። እንግዲያውስ ተፈቅዶልሃል። ወደ ውሃ ገቡ፣ ተጠምቆ መጣ። ጌታ ባረገ በ34ኛው ዓመት አዲስ ኪዳን የተቀበልነው ኢትዮጵያውያን በዚህ ነው። ጌታ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ የእግዚአብሔር ልጅ እግዚአብሔር እንደሆነ አምናለሁ ብሎ ሲጮህ ነው ወደ ጥምቀት የገባው። እና እምነት ማለት ሰውን መከተል አይደለም። ይህንን እከሌ አዳነኝ፣ እከሌ እንዲህ አደረገልኝ የሚል ምስክርነት ከእግዚአብሔር ጋር ያጣላል። ትንቢተ ኤርምያስ ምዕራፍ 17 ተአምኖ በሰብ በሰው የታመነ ሰው የተረገመ ነው ይላል። የተረገመ ነው ይላል። ስለዚህ ቅዱስ ጳውሎስም ገላትያ 1:14 ስንመለከት እኛ ካስተማርናችሁ ሌላ የሰማይ መልአክ ቢሆን ቢያስተምራችሁ የተረገመ ይሁን። ገዝቶታል እኮ በቃ። እና ሰው በእኔም ሆነ በሌላው በማንም አድሮ የሚያድነው እግዚአብሔር ብቻ ነው። እንግዲህ ሰይጣን የሰፈረባቸው ሰዎች አሉ። የሰይጣን ማደሪያ የሆኑ ሰዎች አሉ። እነኛ ደግሞ ሰይጣንን በሰይጣን ይሾማሉ። ሰይጣንን በሰይጣን ያወጣሉ። ለምሳሌ ትንንሹ ውቃቢ ያደረባቸው ሰዎች ማለት ነው። አርሲ የሚባል አበው ሙሳ የሚባል አርሲ፣ አሩሲ የሚባላል፣ የአሩሲዋ እመቤት የሚባላል እዛ ሄደው ይሾማሉ። ያ ትልቁ ጋኔል ነው ማለት ነው። እዚህ ያለው ትንሹ ጋኔል ነው። እና እነሱም ሹመት አላቸው። ልክ ጳጳሱ ቄሱ እንደሚሾመው ልክ የታየ ቅራመ የአሩሲዋ እመቤት ተባብለው ደግሞ የሚሾሙ አሉ። ገባ? እነሱም አጋንንት ቢሸፍቱ ደብረ ዘይት ሄዶ አጋንንት የሚጎትት አለ። እሱ ደግሞ ሌላውን የሚሾመው አለ፣ የሚያስተምረው አለ። የአጋንንት ሿሚዎች፣ ሻሪዎች፣ አውጪዎች፣ አግቢዎች አሁን ዛር ቤት ሄዶ ለምሳሌ የከሌው ውቃቢ ዓይኔን አበራልኝ ብሎ የሚመጣ አለ። የከሌው ውቃቢ አዳነኝ ብሎ የከሌ ጠንቋይ አዳነኝ ብሎ የሚመጣ አለ። ልቡ አሁን ያዳነው ውቃቢው ነው፣ ያ ጠንቋው ነው ያዳነው። በቃ የእሱ እምነት እዛ ጠንቋው ላይ ነው ማለት ነው። በመንፈስ ቅዱስ ደግሞ መንፈስ ቅዱስ ያደረባቸው አሉ። መንፈስ ቅዱስ ያደረባቸው ደግሞ የእግዚአብሔርን ስራ ይሰራሉ። ብናጠምቅ፣ ብንሰብክ፣ ብንቀድስ፣ ብናቆርብ፣ ማንኛውንም ነገር ሰዎች ለመንግስተ ሰማያት የሚበቁበትን ነገር ብንሰራ አዳኙ ኢየሱስ ክርስቶስ ነው። አዳኙ እግዚአብሔር ነው። አዳኙ ሕያው አምላክ እግዚአብሔር ነው ብሎ ማመን ያስፈልጋል። እኔ ሸክላ ነኝ፣ አስተማሪ እኮ ነኝ። መንገዱን መራሁት፣ የእግዚአብሔርን ቃል ነገርኩት እንጂ እኔ አምላክ አልሆንኩትም። በእኔም ስም አልተጠመቀም፣ እኔም ላድነው አልችልም። እኔ ላይ አድሮ ጠበል አጠጥቼው ቢድን እግዚአብሔር አዳነኝ፣ በአንድ ኩባያ ጸበል ዳንኩ፣ እግዚአብሔር አዳነኝ ብሎ ሊመሰክር ይችላል። የእንትና ጠበል አዳነኝ፣ የእንትና መስቀል አዳነኝ፣ የእንትና ስብከት እንዲያረገኝ የሚል ግን ክህደት ነው። ክህደት ነው። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል። ይሄ ስንፍና ነው። አምልኮታችንን መቀየር ነው። ይሄ መጥፎ ነገር ነው። ስለዚህ ማንም ሰው ከክፍፍል ወጥቶ እግዚአብሔር አንድ ነው፣ ሌላ የለም። እግዚአብሔር አንድ ነው፣ ስሙም እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይ እግዚአብሔር አንድ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። በቃ እግዚአብሔር አንድ ነው። እኛ ብዙ ነን፣ እኛ ብዙ ነን፣ አማኞቹ ብዙ ነን፣ ተከታዮቹ ብዙ ነን። እሱ ግን የብዙዎች ልጆች አባት ነው። ከእንግዲህ በኋላ እናት አባት እንደሌላቸው ልጆች አልተዋችሁ፣ ልጆቼ ብያችኋለሁ። የእኛ አባት እሱ ነው። እነዚህን ሁሉ ልጆች ሰበሰበ። አንዱን ገበሬ ያደረገው፣ አንዱን ነጋዴ ያደረገው፣ አንዱን አስተማሪ ያደረገው፣ አንዱን ነብይ ያደረገው፣ አንዱን ሐዋርያ ያደረገው። እነኚህ ሁሉ የእግዚአብሔር ልጆች ናቸው። ስለዚህ አባታችን አንድ ነው። ቤተክርስቲያናችን አንድ ናት። ሃይማኖታችን አንድ ነው። አለመግባባት ነው። አለማስተዋል ነው። የእግዚአብሔርን ቃል መከፋፈል፣ የእግዚአብሔርን ቤተክርስቲያን መከፋፈል፣ በሃይማኖት መከፋፈል፣ ይሄ የኛ ጭንቅላት መስማት፣ ማዳመጥ፣ ማስተዋል አቅቶታል ማለት ነው። ይሄ ነው።
መልካም፣ ወደ ጥምቀት ልምጣ። ጥምቀት በማን፣ የት እና እንዴት ይፈቀድልናል?
ግሩም ነው። እንግዲህ በመጽሐፍ ቅዱስ ጥምቀት ሶስት አይነት ጥምቀት አለ። በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሶስት አይነት ጥምቀት አለ። አንደኛው የመጀመሪያው ጥምቀት አሐቲ ጥምቀት የምንላት የክርስትና ጥምቀት ናት። ወንድ ልጅ በ40 ቀን፣ ሴት ልጅ በ80 ቀን፣ ከፍ ካለ ደግሞ በወጣትነት፣ ከዛ ከሞ በአረጋዊነት። ሁሉም ግን ሲጠመቁ የ40 ቀን ሕፃኖች ናቸው። በሶስት ከፍላ ታስጠምቃቸዋለች። አንዳንዶቹ በ40 ቀን በ80 ቀን በትክክለኛው በተወለዱበት ይጠመቃሉ። ይሄ ኢየሱስ ክርስቶስ የፈጸመው ስለሆነ በሕገ ልቦና ነበር፣ በሕገ ኦሪት ነበር። በአዲስ ኪዳንም ደግሞ በሉቃስ ወንጌል ምዕራፍ 2 ቁጥር 20 ላይ ጌታ ኢየሱስ ክርስቶስ በ40 ቀኑ ቤተ መቅደስ ወሰዱት ነው የሚለው። የሚቃጠል መስዋዕትም አቀረቡለት። ስምዖን አረጋዊ ታቀፈው፣ ይስሮ ለገብርከ ከእንግዲህ በኋላ ማዳንን ዓይኖች አይተዋል ታሰናብተዋል ያለው በ40 ቀኑ ነው ጌታ የሄደው። ያን የ40 ቀን ጠብቀው ሴት በ80 ቀን ወንድ በ40 ቀን ሕጉን ፈጽመው ክርስትና የሚነሱ አሉ። እሱ አንድ ክርስትና ነው። ይሄ ጊዜ ያለፈባቸው ደግሞ በወጣትነታቸው ቢመጡ ተምረው አምነው ያንኑ ልጅነት ያገኛሉ። አላጠመቁም አይባሉም፣ ይጠመቃሉ፣ ልጅነቱን ያገኛሉ ማለት ነው። ስለዚህ ይሄ አንዷ ጥምቀት ይችላል። አሐቲ ጥምቀት የምትባለው የእግዚአብሔርን ልጅነት የምታሰጠው፣ ከእግዚአብሔር ልጅነት የምታሰጠው የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ላመኑበት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ይቺ አንዷ ጥምቀት ይችላል። ላመኑበት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ይቺ አንዷ እምነት ናት ልጅነት የምታስገኘው። ሁለተኛው ጥምቀት ሰው ይበድላል፣ ይሳሳታል። ማንም ሰው ፍጹም ነኝ ማለት አይችልም። ከዚህ ከመንገድ ከሚያድረው ከድሃው ጀምሮ እስከ ፓትርያርኩ ድረስ እስከ ቤተ መንግስት ድረስ ያሉት ሰዎች ንጹህ ነን ማለት አይቻልም። ፓትርያርክ ነኝና ንጹህ ነኝ፣ ጳጳስ ነኝና ንጹህ ነኝ፣ ቄስ ነኝና ንጹህ ነኝ፣ ባህታዊ ነኝና ንጹህ ነኝ አይባልም። መተላለፉ የቀረችለት ኃጢአቱ የተከደነችለት ምስጉን ነው ይላል መዝሙር 33 ላይ። ስለዚህ ኃጢአታችንን የከደነልን መተላለፋችንን የተወልን እግዚአብሔርን እያመሰገንን ቄደር ጥምቀት አለ። ሁለተኛው መመለሻ ነው እሱ። ለምሳሌ ቅዱስ ዮሐንስ በሉቃስ ወንጌል ምዕራፍ 3 ላይ እኔ ለንስሐ በውሃ አጠምቃችኋለሁ፣ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው በእሳት በመንፈስ ቅዱስ ያጠምቃችኋል፣ በእጁም መንሽ ተይዟል፣ ገለባውም በእሳት ያቃጥለዋል፣ ምርቱንም ወደ ጎተራ ይከታል። እንግዲህ ንስሐ የገቡት ወደ ጎተራው መንግስተ ሰማያት ነው። ንስሐ ያልገቡት በእሳቱ ይቃጠላሉ። መለያው ግን አለ ብሎ ቅዱስ ዮሐንስ የንስሐ ጥምቀት ያጠምቅ ነበር። በዮርዳኖስ ያጠምቅ ነበር። ልክ እንደዚሁ ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበደለ እንግዲህ ከኦሪቱ የሚለየው ይሄ ነው። በኦሪቱ አንድ ሴት ስትዘሙት ብትገኝ በድንጋይ ተወግራ መሞት ነው፣ ተቀጥቅጣ መሞት ነው። አንድ ወንድ በሴት ላይ ቢያዝ በጦር ተወግቶ መሞት ነው። የተረገመም ደግሞ ከሆነ በሀገሩ እርግማን ከተረገመ ደግሞ በእንጨት ተሰቅሎ ይገደላል ወይ በእሳት ይቃጠላል። ስለዚህ በሐዲስ ኪዳን ግን ያስተማረን በዮሐንስ ወንጌል ምዕራፍ 8 ቁጥር 1 ላይ በዝሙት የተያዘች ሴት አንድ ሴት እጅና እግሯን አስረው ትልልቅ ድንጋይ ተሸክመው ይዘዋት መጡ። ወደ ጌታ ኢየሱስ ክርስቶስ አስገቧት። ኢየሱስ ሆይ፣ ኢየሱስ ሆይ፣ ሙሴ እንደነዚህ ያሉት ሴቶች ሲገኙ በድንጋይ ተወግረው ይገደሉ ይላል። አንተ ስለዚህ ሴት ምን ትላለህ አላቸው ብለው ጠየቁት። ኢየሱስ ክርስቶስን ጠየቁት። ሲጠይቁት ሰው የተፈጠረው ካፈር ስለሆነ ኃጢአታቸውን መሬት ላይ ጻፈ። ምክንያቱም ሰው የፈጠረው ከመሬት ነው። መሬት ላይ ጻፈና ቀና በሎ በሉ ከናንተ ኃጢአት የሌለበት ሰው መጀመሪያ በድንጋይ ይምታት አላቸው። ሁሉም ሲያስብ ለካ ኃጢአተኛ ከካህናቱ ከሊቀ ካህናቱ ጀምሮ እኔም ይሄን አድርጌያለሁ፣ እኔም ደግሞ ይሄን አድርገሃል ቢለኝስ ልዋረድ አይደለ? እሱ ዝም አለ። ጽፏል መሬት ላይ ኃጢአቱ። ሁሉም ቀስ እያለ ድንጋዩን እየጣለ ሄደ። ሴትዮዋ ብቻዋን ቀረች። በኃጢአት የተያዘችው ሴትዮዋ ብቻዋን ቀረች፣ ወለሉ ላይ ቀረች። አንቺ ሴት ድንጋይ እየጣለብሽ የፈረደብሽ ሰው የለም አለ። አንድስ እንኳን ጌታ ሆይ ሁሉም ሄደዋል፣ እኔም ብቻዬን ቀርቻለሁ፣ ማረኝ አለችው። ዑቂ ታብሲ፣ ከእንግዲህ በኋላ ወደ ኃጢአትሽ እንዳትመለሽ፣ እኔም አልፈርድብሽም፣ በሰላም ሂጂ አላት። ይሄ ነው አዲስ ኪዳን። ስለዚህ የበደለ የገደለ ሰው፣ ደም ያፈሰሰ ሰው ይኖራል፣ የሰረቀ ይኖራል፣ የዋሸ ይኖራል፣ የዘሞተ ይኖራል። ብዙ በዚህ ዓለም ላይ ልክ እንደ ሰውነታችን እድፍ ነው ኃጢአት። አንድ ሰው ደህና ተኝቶ ማታ ደህና ተኝቶ ጠዋት ሲነሳ ፊቱን ካልታጠበ እንግዲህ ተበላሽቷል። አየህ፣ ስለዚህ የግድ ውሃ ያስፈልጋል። ጠዋት ተነስቶ ሰው ውሃ መታጠብ ነው ያለበት አይደለ? የመጀመሪያ ስራው ሻወር ቤት ሄዶ መታጠብ ነው። በቃ ልክ እንደዚች እድፍ ነው የሰው ኃጢአት። ሁሌ እንሰራለን፣ ሁሌ ደግሞ ንስሐ እንገባለን። የማይደገም አሐቲ ጥምቀት ያቺ የእግዚአብሔር ልጅነት ያገኘንባት እየተደጋገመ ቅዱስ ጴጥሮስ አንድ ወንድሜ ቢበድለኝ ስንት ጊዜ ልተውለት? 7 ጊዜ አልልህም፣ በቀን 77 ጊዜ ይቅር በለው። ይሄ ነው ንስሐው። በቀን 3ም ሊገባ ይችላል እየተሰናከለ በየጊዜው ንስሐ ሊገባ ይችላል። ስለዚህ ተደጋግሞ ሲመጣ ማናዘዣ አንቀጸ ንስሐ ተዘጋጅቷል። አንቀጸ ንስሐ ትባላለች። አንቺ ወይ እሱም ሲሄድ ለካህኑ ይዞ የሚሄድ ያችን አንቀጸ ንስሐ ማንበብ የሚችል ከሆነ ተናዛዡ ሰው ያችን አንቀጸ ንስሐ እየመረጠ ሳይሆን ሁሉንም እንደሰራው አድርጎ ያነባል ማለት ነው። መንበብ የማይችል ከሆነ ፊደል መቁጠር የማይችል ከሆነ ደግሞ ዲያቆኑ ለቄሱ ያነባል። ያ ማንበብ የማይችለው ሰው ይፍቱኝ አባቴ እያለ አበስ ገብርኩ ይላል ማለት ነው። እንደዚህ ነው እንግዲህ ንስሐ የሚገባው ማለት ነው። ያ እየተመላለሰ ቄደር ይባላል። ያን ቄደሩን ሲጠመቅ የ40 ቀን ልጅነቱ ይመለስለታል። ይሄ ኃጢአት መንፈስ ቅዱስ ያርቃል፣ ጥምቀትን ይገፋል። ስለዚህ ያ እንዲመለስ ነው ቄደሩ ያስፈለገው። ሁለተኛው ጥምቀት ያስፈለገው ጸጋው እንዲመለስለት ነው፣ ክብሩ እንዲመለስለት ነው። አጥፍቻለሁ ብሎ በዛ ጠፍቶ እንዳይቀር ነው። ሶስተኛው ጥምቀት በደም ነው። ደመ ሰማዕታት፣ በደማቸው ተጠምቀው ሰማዕት የሆኑ ሰዎች አሉ። በደማቸው ተጠምቀው የሚድኑ ሰዎች አሉ። ምንም ይሁን ምንም በደሙ ተጠምቆ መንግሥተ ሰማያት የሚገባ አለ። ይሄ በደመ ሰማዕታት ናቸው። በደም ተጠምቀው የሚድኑ እነሱ ናቸው። ተመላልሶ የሚጠመቀው ንስሐ ነው። ይህ ሁሉ የሚፈጸመው በቅድስት ቤተ ክርስቲያን ነው፣ በካህናት ነው የሚከናወነው ማለት ነው።
መልካም። ጥምቀትን በተመለከተ ምን ምን ይከለከላል? ለምሳሌ እንዳሉት እንግዲህ አሁን ጥምቀት አንድ ሰው ጸበል ለመጸበል ሲሄድ እዛ ጸበል ቦታ ሲገባ ራቁቱን መሆን ይኖርበታል። የሚያጠምቁት ካህናቶች መሆን አለባቸው። እንዴት ነው? ስለዚህ ጉዳይ የምናንሳ።
እንግዲህ ጥምቀት የሚያጠምቀው ካህን ብቻ ነው። ዲያቆን፣ ክህነቱ የፈረሰ መርጌታ የሚባል አለ በቤተ ክርስቲያናችን። ክህነት የሌላቸው በመርጌትነት የሚኖሩ አሉ። ክህነታቸው የፈረሰ አለ። ካህን ሳይሆኑ ዲያቆን ሆነው የኖሩ ሰዎች አሉ። ለምሳሌ እኔም ብትጠይቀኝ የኔ ማዕረግ እስከ ድቁና ድረስ ነው ያደገው። ከድቁና በላይ አልቀጠለም። ቢቀጥል ኖሮ ቄስ ሆን ነበር ማለት ነው። ስለዚህ ቄስ የስራ ድርሻው የመጀመሪያው ቀድሶ ማቁረብ ነው። ሁለተኛ የስራ ድርሻው ክርስትና ማንሳት ነው። ሶስተኛ የድርሻው ቀንዲልና ቄደር የሚባል ጸበል ማጥመቅ ነው። ቀንዲል የሚባለው 7 ቀን አንድ በሽተኛ ሲሆን ያዕቆብ 5 ቁጥር 13 ላይ አንድ ሰው ሲታመምባችሁ የቤተክርስቲያን ሽማግሌዎች ጥሩለት፣ እነሱም ሜሮን ቀብተው ይጸልዩለት፣ አጋንንቱም ይወጣል ሕሙሙም ይፈወሳል ይላል። ያ ቀንዲል ይባላል በቤተክርስቲያናችን። ያንን ቀንዲል 7 ቀን እየደገሙ ሜሮን እያረጉ መብራት እያበሩ 7 7 መብራት አለው። ያ እየተደገመ ይጠመቃል በሽተኛው ለ7 ቀን። ከዛ ወዲያ ይፈታል ከህመሙ ማለት ነው። ይሄ የካህን ስራ ነው። ቄደሩን ደግሞ ካህኑ ያጠምቃል። ጸሎተ ንስሐ ደግሞ ንስሐ ይሰጣል። ጨርሶ ንስሐውን ሲመጣ ደግሞ ፍትሐ ዘወልድ ደግሞ ያሰናብተዋል ማለት ነው። ስለዚህ መጠመቅም ሜሮን ቅባ ቅዱስ ለምሳሌ በጆሮ በሰውነት ላይ ያለ ችግር ቢኖር ካህኑ ቤተ መቅደስ አስገብቶ ይቀባል። ቅባ ቅዱስ ይቀባል ማለት ነው። ቅባ ቅዱስ አሁን እንደሚታየው ከኢየሩሳሌም የመጣ ቅባ ቅዱስ እያሉ ዘይት እንደሚነግዱት አይደለም። አንደኛ ምእመን ወንድም ቢሆን ሴትም ቢሆን ቅባ ቅዱስ አይነኩ፣ መንካት አይችሉም። ማንም ሰው ሄዶ መቀባት፣ መፈወስ፣ መጠመቅ እንጂ ማጥመቅ፣ ቅባ ቅዱስ መቀባት ይዞ መገኘት አይቻልም። ስለዚህ ተባርኮ በቤተ መቅደስ ነው። ስለዚህ ካህኑ ጸበል ያጠምቃል። ምዕመናኑም ሄዶ ጸበል ቤት አለ። በየትኛውም ቤተ ክርስቲያን ጸበል አለ። ከብሉይ ኪዳን ጀምሮ ነው። ቤተ ሳይዳ ነበረች። በብሉይ ኪዳን ቤተ ሳይዳ ነበረች። ዮርዳኖስ ነበር። ንዕማን 7 ጊዜ ብቅ ጥልቅ ብሎ ለምጡ የወደቀለት በዛ ነው። ስለዚህ እነኚህ የማጥመቂያ ቦታዎች ማጥመቂያው ሲዘጋጅ ካህኑ ይዘጋጃል። መስቀል እያሳለመ በመስቀል እያሸ በገላቸው ላይ ያጠምቃል። አሁን የሰነፍ ስራ ተጀምሯል። ይሄ ማሽን እያዘጋጁ መድረክ ላይ ከነልብሱ መርጨት። ይሄ አንደኛ ጠበሉ የተቀደሰ ጸበል ነው። እሰው ልብስ ላይ ሳይሆን እሰው ላይ ነው ማረፍ ያለበት፣ እገላው ላይ ነው ማረፍ ያለበት እንዲፈውሰው። አሁን ልብሱ ላይ ተጠምቆ ይሄዳል። እንዴት ይፈውሰው? ያ ደግሞ አጋንንት ያሰፍርበታል እንጂ አያድነውም። ራሱ ልብሱን አውልቆ ሲገባ ፍርሃት አለ እና በፍርሃት ራሱ ጋኔኑ ትቶት ይሄዳል። አይደለም ጠበሉ ጋር ገብቶ ገና ሊገባ ብርዱ ምኑም በቃ ይፈራል። አንዳንድ ሰው ቀዝቃዛ ነገር ስለሚፈራ እዛ ሊገባ ሲል ራሱ ከውጭ ገና በሽታው ይለቀዋል። ስለዚህ ሰልፍን ጠብቆ ልብሱን አውልቆ ተጠምቆ በስነ ስርዓቱ በሽተኛም ይሁን ቄደርም ይሁን ቀንዲልም ይሁን ማንም ይሁን በዚህ ነው እንጂ ይሄ በጅምላ በልብስ ላይ እየረጩ ልብስን ተጠምቆ መመለስ እንደገና ይጨፍሩበታል እኮ እዛው ላይ እነኚህ ህፃናቱ ምናምን ውሬው ያጠበለላው ላይ ሲያ በቃ ለነሱ ጨዋታ ነው። ያን ጠበል እርግጥግጥ ነው። በቃ ይሄ እርኩሰት ነው።